እኔ ቤት እንትናንኜ ከውጭ ልገባላችሁ። ከዛ ፊትሽ ወደዛ ነው እሺ የሚሆን። እሷ ቶሎ ቀና እኔ ቤት እንትናንኜ ከውጭ ልገባላችሁ ነው። እሺ ለሪያክሽን ከዛ ፊትሽ ወደዛ ነው እሺ የሚሆን። እሷ ቶሎ ቀና
ሁሉንም ነገር ስንጨርስ ያኔ ያገባሻል።
ቆይ ምን ሆነሽ ነው እስካሁን የቆየሽው?
ይቅርታ ቤዚ፣ ያላሰብኩት ነገር አጋጥሞኝ ነው። እሺ በጣም ይቅርታ። ናውድ እንዴት ነህ? እግዚአብሔር ይመስገን። እኔ አላምንም። እስኪ ወይኔ ደስ ሲል ቤዚዬ፣ እንኳን ደስ አላችሁ። ወይኔ ቁጭ በይ።
በነገራችን ላይ የልጃችን ስም ያፌት ይባላል። ናታን ሳያውቀው ኖሮ በሞተበት ወንድሙ ስም እንደ ማስታወሻ ያፌት ብሎ ሰይሞታል።
የኔ ናታን ለማንም ሰው እንዳልናገር አስፈራርቶኝ ነው።
እኔ አልኩሽ እንደ ከዚህ ሴጣን ታረጃለሽ ነው።
የኔ ናታን ያንተ ልጅ እኮ ነው ያረገዝኩት። ያንተ ልጅ ነው ልጁ።
ምን? እንዴት ሆኖ?
የሆነ ቀን በእኔ ተናደህ ጠጥተህ መተህ እኔ ክፍል ነበር ያደርከው። ትዝ አለህ?
በህይወቴ ድጋሚ ቢፈጠር እንኳን እንዳንተ አይነት ምርጥ አፍቃሪ ላገኝ አልችልም።
ከዛ እኔ ሶፋ ላይ ነው ያደርኩት ብዬ ዋሸሁ።
እውነትሽን ነው ጨረቃ፣ ከልብሽ ነው?
አዎ የኔ ናታን።
በጣም የሚገርም የፍቅር ታሪክ። ደስ ስትሉ።
ምንም ነገር አትሆኝም፣ አትፍሪሽ።
ጠብቂኝ ብሎኝ ነው። እባክሽ።
ሰላም ሰላም፣ ውድና የተከበራችሁ የሀረግ ድራማ ተከታታዮች ሰላም ብለናል። ሰላማችሁ ብዝት ትርፍርፍ ይበልልን። የሉሊት መጨረሻ እንደዚህ መሆኑ በጣም ያሳዝናል። ሉሊት ማበድ አልነበረባትም። የሚፈለገው እስር ቤት ገብታ ስቃዩን ማየት ነበር የሚቻለው። የሀረግ ዲራማ ግን አጨራረሱ በጣም የሚያስጠላ ነገር ነው። ሁሉም በቃ አንዴ ላይ ከች ነው የተደረገው። ምንም እንትን ያለ ነገር የለውም። ጓደቁን ጓደኛ የውጭ ሰው ሲጠበቅ የራስ ጓደኛ እንደሚጎዳ ይህና ሆም እንትን በጣም ያሳዝናል። ሉሊት በመጨረሻም እንግዲህ ራሷን faint አድርጋ እየኖረች ትገኛለች። ያ ውበት ያ ሀብት የት አባቱ ገባ? አቤሎና ዳኒ እንግዲህ ከዛ ውጥንቅጥ ውስጥ ወጥተው ዛሬ ላይ ጓደኛሞች ነው አንድ ላይ ይጫወቱ ይገኛሉ ማለት ነው። ዛሬ ሁሉም ቢሆን ፍቅር ፍቅር ነው እንጂ ያጫወተው ሌላ ነገር እያሰቡ አይደለም። ሀረግ በዚህ መልኩ ባያልቅ ጥሩ ነበረ። ይሄን ሁሉ ደግሞ ማድረግ ጥሩ አልነበረም። አቤሎ እንግዲህ ለናታን እጅግ አስፈላጊ ሆኖለታል። ዳኒ እናቴ ታስባለች፣ እናቴ ትጨነቃለች፣ ወደ እናቴ ሊሄድ ሲል እንደ አንድ ቀን እንኳን ወጣ እያልክ አስተምራት እንጂ እስከ መቼ ድረስ ነው እሷ ስትላለች። ሊዱ እዚህ ላይ እንግዲህ ፎቶግራፋቸውን እየተነሱ ይገኛሉ። ፎቶግራፋቸውን በሚነሱበት ሰዓት ላይ ወደ ራሷ ተመልሳ ግን በማየቴ ደስ ብሎኛል። በኋላ ላይ እንግዲህ ጓደኛዋን ታስታውስና ያለለችበት ቦታ እንትን ትላለች። ልጇን ፎቶግራፍ ስትነሳ ፈርታዋለች። ምን ይበላኛ ይመታኛል ብላ ነው ወይስ ምንድን ነው? በዚህ ሁኔታ ባያልቅ ጥሩ ነበረ። ቤዛ ፍቅሯን እንዴት አድርጋ እንዴት ተቀበለችው? ቀደም ከኝ ወይ እኔም እኮ እያለች ስትደረደር እሱ ግን ቀድሞ surprise አድርጓታል። Surprise ኡም ደርሶላታል ሆኖላታልም። ሀሳብህን ሳትቀይር ተቀብያለሁ ብለዋለች። እሷ ሀሳቡን ይቀይራል ብላ ስለፈራችው ኤፍራታ ልጇን ይዛ መታ እንግዲህ ሽር ብላለች። እህትማማቾች መሆን እስከ ዛሬ ድረስ ሲፈልጋት የነበረችው እህቱ ኤፍራታ ነበረች። ያን ሁሉ ግን አላወቀችም። ኤፍራታም አታውቅም ምንም እንደሌላት ዘመድ እንደሌላት ሆና ነበረ ሰው ቤት ተጠግና እያለች የነበረው። መጨረሻም ላይ ቢሆን ግን ቤተሰብ እንዳላት የእውነት እህትና ወንድም ነው እኮ የሚመስሉት እንዳላት ሁሉንም ነገር አውቃለች ማለት ነው። ቤዛ በፊት ላይ ብትቀየማትም እውነቱን ስታግን በኋላ ላይ ልክ የእህቷ ልጅ እንደሆነ አምና ተቀብላ እሱ ጋራ እንትን ብላለች። እንዴት እስቲ በ3 ወር ውስጥ እንደዚህ ሆነ 3 ወር 4 ወር እያለ እንዴ እያረጉ በነበሩበት ሰዓት ላይ ማለት ነው። ቤዛ የጓደኛ ጥግ ጺን ከዚህ ጉድ ከዚህ ፈተና አውጥታ ወደ ራሷ ለመውሰድ መከራዋን ያየችው ብቸኛዋ ጓደኛዋ እሷ ብቻ ናት። ቢኒ ግን በጣም የሚያስጠላ መጨረሻ ነው ያደረገው። ናታን እንደዛ ሲያምነው እንደዛ የራሱ ጓደኛ ብሎ ሲያምነው ዛሬ ላይ ራሱን እንትን አረገ። ገንዘብ የማይሰራው የለምና የሩቅ ሰው ስንጠብቅ የራሳችን ነው የሚጎዳን።